ከእንደገና ደግሞ ጫማ ከተገዛለት፣ ሰዓት ከተገዛለት ምን ሊሰራ ነው አንድ ወር ሳይቀመጥ የወጣው? ምን ቢያጋጥመው ነው ብለህ ታስባለህ?
እኔ የተነቃቀለ ነገር አለ ብዬ ነው የማስበው።
ይህን ማለት እኔ እስከማውቀው ድረስ ወንድ ልጅ ይሄ ሁሉ ፍቅር ከተሰጠው፣ እንደ እናት ከታየ፣ ከተንከባከቡት፣ gift ከተሰጠው፣ የሚፈልገው ነገር ከተደረገ ቢያንስ እንኳን አንድ ወር እኮ ታጣጥማላችሁ፣ ትመጠምጣላችሁ እኮ።
የደረሰሽ information አለ ስለመነቃቀል ምናምን ነገር ወይስ?
አዎ፣ እኔማ አስደረሰኝና ግን ማለት ነው አሳዘነችኝ። ቅድም እንደዛ ስትውረገረግ፣ እንደዛ ስትሆን፣ አሁን ደግሞ ይሄን ሳውራ ደግሞ ልቧ ይሰበራል ብዬ ፈራው።
አይ ምንድን ነው በአንቺ ምንጮቹ ያሉት አንቺ ጋር ነው ያሉት ሙሉ information ያለው እና በምን ጉዳይ ሊለያዩ ቻሉ?
ሁሌ ማታ ማታ kiss ሲያረጋት ማለት ነው አፉ ውስጥ ጥርሷ ይገኛል። ይሄ ነገር መረረው አለችኝ አንድ የጀርመን ወዳጄ።
ጥርሷ ያወልቃል።
ጥርሷ እየወለቀበት ተቸገረ ልጁ።
እኔ አላልኩም፣ እኔ አላልኩም ልበል እንደታገል
መከራውን
ጥርሷን እያስረከበ መረረው። አለመሳሳም አይቻልም።
እሷ ደግሞ መሳም ትወዳለች። ጂጂኪያም ትላለች።
እሱን እውነት ነው። እጅም ምናምን ስጠባ ይቻል እውነት እውነት ነው።
አስሬ በቃ ሲተኛ ሂድ አፉ ስር ወንድ ልጅ ነው ያርፍ እሱ ምሽ አገኘው ብሎ በቃ ይረሳውና ሁሌ አፉ ውስጥ ጥርሱ እየወጣ መር። ከዛም እኮ ብታይ ማለት ነው ማታ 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 ጀርመን ልክ እዛ ከአበሻ ቤት ሂዶ ገብርኤል ደንግጦ ነው የመጣው አሉ። በቃ ደንግጦ በቃኝ በቃኝ አልፈልግም እያለ ምርር ብሎ ሲያወራ እኔ እዛ ሆኖ ስልክ ደወሉልኝ ማለት ነው። አለቀስኩ። በቃ አሳዘነኝ። ወንድ ልጅ እንደዚህ አይደንግጥ፣ እንደዚህ አይሆን። የምሬን ነው።
እና የጥርስ ጉዳይ ነው ያጣላቸው።
ጥርሱ ነው፣ ጥርሱ እየወለቀ ነው። ጥርሱ እየወላለቀበት ነው አፏ ውስጥ።
ታዲያ ምንድን ነው ማድረግ የምንችለው ሊያ?
እኔ እንደው አሁን ነገ ምን አስቤያለሁ መሰለክ? ቡና ፈላና ሰው ጠራለሁ። ሊያ ቤት እንዳትቀሩ፣ ቡና እናፈላለን፣ ምግባችንን እየበላን እንወያያለን፣ እንነጋገራለን። ምን ማድረግ
መስቀሏ እኮ አውልቀዋለች። ለምን አወለቀችው?
እንዲህ ገና ምን ገና ፓንቷንም ታወልቅልናለች። እሱ ይገርማል። ከባድ፣ በነገራችን ላይ የኤርትራ ፍቅር ከባድ እኮ ነው ዮንዬ።
ሳዋ በይው።
በጣም እንዴ ዛሬ እኮ ማለት ነው እሱ ፍቅር ሰጥቼው ፍቅር የተሰጠው ሰውማ ዘሎ አይወጣም፣ ከቤቱ አይወጣም። Guys።
አይ ፍቅርማ ሰጥተዋለች።
እኮ ፍቅር ሰጥተዋለች፣ ግን የጎደለው ነገር አለ። ወንድ ልጅ ሳይጎሉ በሳምንቱ አይወጣም እንዴ? ምን ሆና ነው ዮኒ?
ያ እሱ ነው ግራ ያጋባኝ። እና አንደኛ የጥርስ ጉዳይ ጥርሱን ይችለዋል ብዬ አስባለሁ። ሌላ ጉዳይ ካለ ብዬ ነው ከአንቺ እኮ ለመስማት።
አይ አይ ሌላ ነገር እንኳን ተው። የሴት ገበና ሁሉም አይወራም፣ አደባባይ ሚዲያ ላይ አይነገርም። አንዳንዱንም እንሸፍንላት እንጂ እንያዝላት ብዬ ነው እንጂ።
እኔ ከአንቺ ነው፣ እኔ እንሸፍን ካልሽ እኔ ማዳመጥ ብቻ።
አዎ ልቤን
ከታች የሚጽፉን ነገር ግን ከባድ ነው።
ሊያረፍ የሴት ልጅ እናት ነሽ። ታዲያ እኔ ልጅ ታዲያ ከጅጅክያ ጋር ምን አገናኛት?
ነው ምን ያገናኛል?
ምን ያገናኛታል? ምን ሆናችሁ ነው እናንተ? ይቅር ይበላችሁ።
ከታች የሆነ ጭምጭምታ ሰምቻለሁ። ሰፍቶበት ነው እያሉ ነው። እውነት ነው ይሄ ጉዳይ ተሰርቷል ተብያለሁ። እኔ እስከማውቀው የህፃን ልጅ ነው ተሰርቷል፣ የኔን የሚያክል ዕቃ ያለው የለም ምናምን ብላ ሰክሳለች። I swear እውነቴን ነው። የኔን በቃ የህፃን ልጅ ማለት ነው ሩዋንዳ አድርገው ነበር እና እንዴት በወርሽው ይላል። የት ነው ወደ ቦታው ተመለሰ ማለት ነው? ስላልገባኝ የምታውቂው ነገር ካለ።
የሴት ልጅ እናት ነች ብሎኛል። የሴት ልጅ እናት።
ምን አባሽ አውሪ ጀምረሻል። ልዘለዚ አይደል የገባሽ? በደንብ ዘልዚ።
ይሁዲ ታውቃለህ፣ እንደዚህ አይነት ነገር እንደምፈራ።
ቡጨቃ ነው የዛሬ ቀን ላዳምጣችሁ አልችልም። ቦጭቂ።
አንተ ግን ማለት ነው እኔ ምን እንደገረመኝ ታውቃለህ? በጣም የገረመኝ ነገር፣ ልቤን የሰበረው ነገር ግን ምን እንደሆነ ታውቃለህ? ይሁንዬ እንደ እኔ እኮ ልጁ እኮ ተጫወተባት እኮ። ያለ filter makeup አትቀቢ፣ ሜካፕ እንዳትቀቢ ብሎ እዚህ ህዝብ ላይ ጣላት እኮ አይታታል። ያለ ሜካፕ።
ለምን መሰለች ሜካፕ አትቀቢ ያለው? አንቺ ስላልገባሽ። እሱ አገኘው ብሎ ሌላ ጊዜ ለምዶ የለ ወጣ ቺኮች ምናምን ያጫውት ነበር አለ ብሎ ሲልስ ፊቷን ቡሽጠል እያለ በቃ እያፈነው ሲጥልኝ ሲጥ ደግሞ እንደሰማው መሳም ትወዳለች፣ መሳምም መሳምም ትወዳለች። እና አገኘው ብሎ እዚህ እዛው ዱቄቱ ጉሮሮ ውስጥ እየገባ ልጁ ሲጥል ሲጥ።
በነገራችን no ነጭ ቲሸርት ይለብሳል፣ እዛው ጥሎት ነው የሚወጣው አሉ። በቃ ከዛ እሷ አንስታ ትለብሰዋለች።
እና
ከዛ በኋላ የባል
እና አትቀቢ ብሏት ይኸው ጉድ ሰራ። ደስ አይል።
ግን ታሳዘነች። ይሁን ዛሬ live ላይ ነበረች እና በቃ በጣም በቃ ልቧ ተሰብሯል። ንግግሯ በቃ በጣም ነው የምትናገረው። በቃ ብታይ ያውረገርጋታል፣ ያንቀጠቅጣታል።
የሰርግ አንቺ የተባልሽውን ደግሞ ልዘግብሽ። የሰርግ ከፍላ የሰርጓን ምንድነው ልብሷን ምኗን ምኗን እኔ ምንም ነገር ሳልል ነው ያባረርኩት። የሰርግ አልከፈልኩ፣ ሰው አልበላ፣ ወጪ የለብኝ፣ በባዶን ያስወጣሁት። እሷ ግን ያንን ሁላ ሰርጋ ነው የሄደባት የሚባል ብላለች። ምን ትያለች? አይ ጋዜጠኛ።
አይ ይሁንዬ እንደው ስታስቡ ስታስቡ እኔ እንደው እኔ ምን ሆድ ባዶ ይቀራል። አሁን እኔ እንደው ይሆናል ብለህ ታስባለህ? እንደው አንተ ስታየኝ እንደው ስታስበው ስታስበው እንደዚህ የማደርግ ሰው መስላለሁ እንደው?
ጭራሽ አንቺ ልትገዢ የሰርግ ልብስ።
በነገራችን ላይ
ኧረ በዚህ ሊያ ምች ናት።
ኧረ እንዴ ይቀልዳሉ እንዴ? ሰው ዝም ብሎ ዝም ብሎ ይገዛል እንዴ?
እውነት።
ዝም ብሎ ይገዛል እንዴ? አንተ ምን ሆነህ ነው? እኛ by the way እናስገዛለን እንጂ እኔ በነገራችን ላይ ዮኒ በባህሪ ግን እውነት እውነት ግን ስነግርህ ወንድ ልጅ ብር ከሌለው በጣም ነው የሚያስጠላኝ። ለምንድን ነው ዮኒ?
እሱ እውነት ነው። አይ የብዙ ሴቶች ነው፣ አንቺ ብቻ።